ካልተመሰረትን አንድም ልማድ ይሆናል፣ ቀጥሎ ደግሞ ባህል ይሆንብንና በሚመጣው ነገር ሁሉ ልንገፋ እንችላለን። ስለዚህ የእግዚአብሔር ቃል አስፈላጊነትን ማወቅ አለብን ማለት ነው። እንግዲህ በዋናነት የመጀመሪያው ክፍላችን የሚሆነው የወረቀቱ ደርሷችኋል። ሐዋርያው ቅዱስ ጳውሎስ በቆላስይስ ምዕራፍ 3 ቁጥር 16 ላይ የተናገረው ቃል ነው። የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ። ይሄ በአዲስ ኪዳን የእግዚአብሔር መንፈስ በሐዋርያው ቅዱስ ጳውሎስ አድሮ የተናገረው ቃል ነው። አዲስ ኪዳን ውስጥ ሁለት ነገሮች ናቸው በሙላት ይኑርባችሁ፣ በሙላት ይኑርባችሁ እየተባለ የተነገረው። አንደኛው አሁን የሰማነው የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ከዛ በኤፌሶን መጽሐፍ ላይ ደግሞ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ስለዚህ የእግዚአብሔር ቃል ሙላት አንድ ዋናና አስፈላጊው ነገር ነው። ከዛ በኋላ ደግሞ የመንፈስ ቅዱስ ሙላት በየጊዜው በአባቶቻችን በሐዋርያትም ሕይወት ላይ የታየ ነገር ነው። በበዓለ 50 መንፈስ ቅዱስ ሞልቶባቸው ለአገልግሎት ሲወጡ እንመለከታለን። ከዛ በኋላ በተለያዩ ቦታዎች በሚያገለግሉበት ቦታ ላይ አሁንም በመንፈስ ቅዱስ ሲሞሉ መጽሐፍ ቅዱስ ይነግረናል። ስለዚህ የእግዚአብሔር ቃል ሙላት ከዛ የመንፈስ ቅዱስ ሙላት ይለናል አዲስ ኪዳን ላይ። ይሄ የእግዚአብሔር ቃል ሙላት የሚለው ነገር በአዲስ ኪዳን በዚህ መልኩ ቢጻፍልንም በብሉይ ኪዳንም ላይ ሐሳቡ ወይም ደግሞ ንግግሩ ዓላማው አለ በሌላ መልኩ ቢቀመጥም። ትዝ ይላችሁ እንደሆነ ሙሴ የእግዚአብሔር ሰው ሙሴ ሕዝበ እስራኤልን የሚመራው ሙሴ ከሞተ በኋላ በእርሱ ምትክ ኢያሱ ሲተካ እግዚአብሔር አምላክ ለኢያሱ ምንድን ነው ያለው? የዚህ የሕግ መጽሐፍ ከአፍህ አይለይህ፣ በቀንም በሌሊትም ስትገባም ስትወጣም ተጫወተው፣ ተነጋገረው። ባሪያዬ ሙሴ ባዘዘህ መንገድ ውጣና ግባ። ይህንን የምታደርግ ከሆነ እኔ ከባሪያዬ ከሙሴ ጋር እንደነበርኩ ከአንተም ጋር እሆናለሁ ብሎታል። ስለዚህ የዚህ የሕግ መጽሐፍ ካንተ አይለይህ ብሎታል። ብሉይ ኪዳን ላይ ካንተ አይለይህ የዚህ የሕግ መጽሐፍ። ስለዚህ አዲስ ኪዳን ላይ ይኑርባችሁ ተባልን። ብሉይ ኪዳን ላይ ደግሞ የእግዚአብሔርን ሕዝብ ለሚመሩ ሰዎች የተነገረ እውነት ነው ማለት ነው። እንደዚሁ እዛው አምስቱ መጽሐፍቱ ላይ ሙሴ በጻፈው መጽሐፍት እነኚህ ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም ብለን በምንለው መጽሐፍ ላይ ስለ ወደፊቱ ስለሚነግሰው ንጉስ ይላል። እንግዲህ ሙሴ በነበረበት ሰዓት ንጉስ አልነበራቸውም። ሳሙኤል እስከ ሳሙኤል ድረስ በነቢይና በካህን ነበረ ሲመሩ የነበሩት። ከዛ በኋላ ነው አንግስልን ብለውት የመጀመሪያው ንጉስ ሳኦል የነገሰው። እና በእናንተ መካከል ወደፊት ንጉስ አስነሳለሁ። በማስነሳበት ጊዜ ንጉሱ ከሚገዛበት ከሚመራበት አመራር እንዳይስት ይህንን የሕግ መጽሐፍት በቀንም በሌሊትም ያንብበው ይላል። ምክንያቱስ ያ ንጉስ ያ መሪ እንዳይስት ይላል፣ እንዳይስት። ስለዚህ የእግዚአብሔር ቃል በሙላት ይኑርባችሁ ስንባል ከመንገድ እንዳንወጣ እንዳንስት ለሕይወታችን አስፈላጊ ስለሆነ ነው። እና የተወሰኑ ነጥቦችን የእግዚአብሔር ቃል ቢኖረን ልናካሄዳቸው የሚፈለጉ ነገሮችን የሚነግረን ክፍል አለ። እነሱን እንመለከታቸዋለን። የመጀመሪያው ነገር ግን እስቲ ለምንድን ነው የእግዚአብሔርን ቃል የምናነበው የምናጠናው የሚለውን ነገር አንድ ላይ መመለስ አለብን። ለምንድን ነው የሚለውን ነገር አጠቃላይ ከዘፍጥረት እስከ ራእይ ድረስ ያሉትን መጽሐፍት የምናነብበትን ምክንያት ለምን ለሚለው ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ላይ የተናገረው ቃል አለ። ለምን እንደሚያስፈልገን፣ ለምንድን ነው የእግዚአብሔርን ቃል። ስለዚህ ምን ይላል እዛ ላይ? የእግዚአብሔር ሰው ፍጹም በጎ እና ለመልካም ስራ የተዘጋጀ ይሆን ዘንድ ይልና አራት ነገሮችን ነው። የእግዚአብሔር መንፈስ ያለባቸውን መጽሐፍት ማለትም መጽሐፍ ቅዱስን ማለት ነው። የእግዚአብሔር መንፈስ ያለበትን መጽሐፍት የመጀመሪያው ለትምህርት፣ ሁለተኛው ለተግሳጽ፣ ሶስተኛው ልብንም ለማቅናት፣ አራተኛው ደግሞ በጽድቅ ላለው ምክር ይጠቅመው ዘንድ፣ በጽድቅ ላለው ምክር ይጠቅመው ዘንድ።
ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅ መንገድ ለመሄድ የእግዚአብሔር ሰው በጎና ፍጹም መልካም ስራ እየሰራ ይኖር ዘንድ የእግዚአብሔር መንፈስ ያሉበትን መጽሐፍት ይወቅ፣ ያንብብ፣ ይብላ ብሎ ነው የሚያዘው። ለምን ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ይህንን ነገር ሲነግረው ጢሞቴዎስ ያበረታታው ነበረ። ከልጅነት ጀምሮ መጽሐፍትን ታውቃለህ፣ እምነትህን ያገኘኸው ከአያትህ ከእናትህ ያገኘኸው እምነት ከልጅነትህ ጀምሮ የምታውቀው ነገር ነው። የሚገርማችሁ የኢትዮጵያ ቤተክርስቲያን ያው structure ሯ በጣም ግሩም ነው። ከልጅነት ጀምሮ የምታስተምረው ነገር በጣም ግሩም ነው። እውነት ለመናገር እዚህ ብዙዎቻችሁ traditional በሆነው ትምህርት ቤት አላለፋችሁም አውቃለሁ። ማለትም እነኚህ በቄስ ትምህርት ቤት በምንለው ማለት ነው። ለ normal ለ mass ኡ ሕዝብ የሚሰጠው የቄስ ትምህርት ቤት ይሄ የአብነት ትምህርት ቤት ገብቶ ቅኔ፣ ዜማ ምናምን መማር አይደለም። ይሄ በ mass ኡ አሁን በሀገራችን በኢትዮጵያ እየተጀመረ እንዳለው kindergarten ምን ምን ሳይመጣ በፊት ያው አብዛኛው እኔ በእኔ እድሜና ከኔ እድሜ በላይ ያለ አብዛኛው በቄስ ትምህርት ቤት ተምሮ ነው ያለፈው። እና በዛ በቄስ ትምህርት ቤት የመጀመሪያ የምትማሩበት የፊደል ገበታ አለ። እና ፊደል ገበታው ላይ on the left side ሀሁ አለ፣ on the right side አቦጊዳ አለ። ከዛ ወደ ታች ቁጥሮች እና ABCD ይጻፍልናል ታች መጨረሻ ላይ። መካከል ላይ ግን መልእክተ ዮሐንስ አለ። እና አንድ ጀማሪ ሕፃን ፊደል የሚቆጥር ልጅ የሳር ሳሯን ይዞ ሀ ሁ እያለ ይልና ከዛ ደግሞ more ፊደሎቹ እየተቀያየሩ እንዲያጠና አቡጊዳ ሄ ውዞ እያለ ካጠና በኋላ በእነኚህ ፊደሎችን ከለየ በኋላ የሚቀጥለው የሚማረው መልእክተ እያለ ማንበብ፣ ከዛ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ እያለ አንደኛ ዮሐንስ መልእክት ምዕራፍ 1ን ነው የሚማረው ስለ እግዚአብሔር ፍቅር። ከዛ በኋላ ይህንን master ካደረገ በኋላ የሚቀጥለው ትምህርት ወንጌል፣ ከወንጌላት ከአራቱ ወንጌላት ወንጌለ ዮሐንስን ያነባል። ከወንጌለ ዮሐንስ ቀጥሎ ነው ወደ ዳዊት የሚገባው። ዳዊቱን ያነብና normally በቃ ቄስ ትምህርት ቤት ያን ከጨረሰ በኋላ ወደሚቀጥለው ወደ አንደኛ ዘመናዊ ትምህርት ቤት ይገባል። ሌሎች ግን ያው በክህነት አገልግሎት ለመቀጠል የሚፈልጉ ሰዎች ከዛ ቀጥሎ ያሉትን ትምህርቶች ማለትም ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ እየተባለ አንቀጸ ብርሃን እነኝህን በዜማ ከዛ በኋላ ዲቁና ይቀበላል። ከዛ ግብረ ሐዋርያትን በግዕዝ በአማርኛ ማንበብ፣ መልእክታትን ማንበብ እያለ እያለ ቅኔ፣ መጽሐፍ፣ ዜማ፣ ሌሎችም ሌሎችንም ያጠናል። ይሄ structure ኡ ከድሮ ጀምሯል። ስለዚህ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ለተግሳጽ፣ ለትምህርት፣ ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ይጠቅመው ዘንድ አንድ ሰው ፍጹም በጎ ሆኖ መልካም ስራን መስራት ይችል ዘንድ የእግዚአብሔር መንፈስ ያሉበትን መጽሐፍት ይወቅ ይላል። የመጀመሪያው ለትምህርት ነው የተባለው። ሐዋርያው ቅዱስ ጳውሎስ ለዚህ የሚሰጠን ምሳሌ አለ። ለትምህርት የእግዚአብሔርን ቃል ለምንድን ነው የምናጠናው ብለን ስንል ትዝ ይላችሁ እንደሆነ ብዙ ሰው የሚያውቀው ጥቅስ ነው ብዬ አምናለሁ። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል አይደለም? ከዚህ ቃል በፊት ያለው ላይ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ነው። ከዚህ ቃል ያለው በፊት ላይ ይሄ ለትምህርታችን ተጻፈ ይላል። አባቶቻችን ከፈርዖን እስራት ከወጡ በኋላ፣ ከግብፅ ከፈርዖን እስራት ከወጡ በኋላ ከሰማይ የሚወርደውን መና በሉ፣ ከአለቱ ውሃ ጠጡ። ቀን በደመና እንዳያቃጥላቸው፣ ሌሊት ለብርሃናቸው በእሳት አምድ እግዚአብሔር እየመራቸው ሄዱ። ያን መንፈሳዊ መብል በሉ፣ መንፈሳዊውንም ጥምቀት ተጠመቁ። ነገር ግን ይላል እግዚአብሔር በብዙዎቹ ደስ አልተሰኘም። ለምንድን ነው ደስ ያልተሰኘባቸው ስንል በሙሴ ላይ በእግዚአብሔር ላይ አጉረመረሙ፣ አንጎራጎሩ፣ ሴሰኑ። ሴሰኑ ማለት lust አደረጉ፣ ያው after women ሴሰኑ። ይህን ሁሉ በማድረጋቸው የእግዚአብሔር ቁጣ በእነሱ ላይ መጣባቸው። ብዙዎቹ በምድረ በዳ ሞተው ቀሩ ይላል። ብሉይ ኪዳን ላይ የእግዚአብሔር ቅጣት blessing ኡም ቅጣቱም physically ነበረ፣ physically ነበረ። እና ከኢያሱና ከካሌብ በስተቀር ግብፅ ያቸው ከ20 ዓመት በላይ የሆኑ ከ600,000 በላይ ሰዎች በሲና ምድረ በዳ ነው ሞተው የቀሩት። ያቺ ተስፋ የተገባላቸውን ከነዓንን አልወረሱም ነበረ። ስለዚህ አለና ሐዋርያው ቅዱስ ጳውሎስ ይሄ ለእኛ ለትምህርታችን ተጻፈልን፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ስለዚህ የእግዚአብሔርን ቃል የምናጠናበት ምክንያት ለትምህርታችን ነው። አባቶቻችን ሐዋርያት፣ ነቢያት እንዴት አለፉ? እንዴት እግዚአብሔርን ተከተሉት? ማለትም መልካምም በሆነው ቅጣትም ባለበት ነገር ላይ እንዴት እግዚአብሔርን ተከተሉት ብለን እንድናውቅና እንድናሰላስል ለትምህርታችን ተጻፈልን። ቀጥሎ ደግሞ ለምንድን ነው ይላል? ለተግሳጽ። ምክንያቱም ሰዎች ነን። የእግዚአብሔር ቃል እውነተኛ አባት፣ እውነተኛ ወላጅ ልጆቹን ይገስጻል። የማይቀጣ ልጅ መጽሐፍ ቅዱስ እንደሚለው ዲቃላ ነው ነው የሚለው ዕብራውያን መጽሐፍ ላይ። እና ልጆች ከሆናችሁ እግዚአብሔር ይቀጣችኋል። ሌላው ቀርቶ በልጅነታችን በስጋ አባቶቻችን ሲቀጡን አይገባንም። ነገር ግን ጊዜው ካለፈ በኋላ ግን የቀጡን ቅጣት ለመልካም እንደሆነ እናውቅና እናመሰግናችኋለን። ይልቅስ እግዚአብሔርማ እንዴት ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ዳዊት ሲናገር ምን አለ? መገሰጹ ገስጾኛል። ስለዚህ መገሰጽ አለብን። በማያስፈልግ መንገድ በማያስፈልግ ቦታ ስንሄድ የእግዚአብሔር ቃል ይገስጸናል። ስለዚህ ለተግሳጽ የሆነን ዘንድ የእግዚአብሔርን ቃል ማጥናት አለብን። ከዛ ቀጥሎ ሶስተኛው ልብንም ለማቅናት ይላል። መንፈሳዊ ጉዞ የልብ ጉዞ ነው፣ የእግር ጉዞ አይደለም። በእግራችን physical የሆነ ቦታ ነው የምንመጣው። በእግራችን አጸደ ቤተ ክርስቲያን ውስጥ ቅዳሴ እየተቀደሰ ተቀምጠን ግን ዋናው የሆነው ልባችን ሌላ ቦታ ሄዶ ሊሆን ይችላል፣ ደግሞም ይሆናል። ስለዚህ ልብንም ለማቅናት፣ ለማቅናት ማለት ሊጣመም ሲል ለመመለስ ማለት ነው። ልባችንን ለማቅናት፣ ልባችንን ወደ መስመር ለማስገባት የእግዚአብሔር ቃል ያስፈልገናል። ካለበለዚያ በምንም መንገድ ልናቀነው አንችልም። ምክንያቱም የልብ ጉዳይ ነው። አዲስ ኪዳን ደግሞ ከምንም በላይ ልብ ላይ ነው። እንደ ብሉይ ኪዳን በውጫዊ ትእዛዛት አይደለም measure የምንደረገው፣ በውጫዊ activity አይደለም measure የምንደረገው። እግዚአብሔር የሚለካን የሚመዝነን በልባችን ዝንባሌ ነው፣ በ attitude ኣችን ማለት ነው። ስለዚህ ልባችንን ለማቅናት የእግዚአብሔር ቃል ያስፈልገናል። ልባችንን ለማቅናት የእግዚአብሔር ቃል ያስፈልገናል። ከዛ አራተኛው የሚለን ምንድን ነው? በጽድቅ ላለው ምክር፣ የጽድቅን መንገድ ለማወቅ አሁን ጽድቅን እንዴት ማድረግ እንዳለብን የእግዚአብሔር ቃል ነው የሚያሳየን። አለበለዚያ የራሳችንን ጽድቅ እናቆምና ስንሰቃይ ነው ዘመናችንን የምንጨርሰው። አሁን የሆነ activity ስናደርግ የሆነ physical የሆነ እንዲና እንደዛ financially ከኪሳችንም እያወጣን ምናምን ስናደርግ በቃ በጣም መንፈሳዊ ስራ የሰራን ይመስለንና ሌሎቹን ሰዎች ዝቅ አድርገን ማየት እንጀምራለን። ምክንያቱም የራሳችንን ጽድቅ ነው ያቆምነው። የራሳችን ጽድቅ ደግሞ በመጽሐፍ ቅዱስ ላይ የመርገም ጨርቅ ነው ተብሎ የተጻፈው። ይሄ በጣም በጣም በንጹህ የተያዘ apple፣ ይሄ sterilized በሆነ መንገድ የተያዘን apple በአይናችን በማናያቸው በጀርም በተበከለ እጅ እንደመያዝ ማለት ነው። ለዚህ ነው ጽድቃችሁ የመርገም ጨርቅ ነው የተባለው። ስለዚህ የራሳችንን ጽድቅ እንዳናቆም የእግዚአብሔር መንፈስ ያለበት ቅዱሳት መጻሕፍት ያስፈልጉናል። ስለዚህ እዚህ ነጥብ ድረስ እንደተግባባን አምናለሁ። የእግዚአብሔር ቃል በሙላት እንዲኖረን ያስፈልጋል። የእግዚአብሔር ቃል በሙላት እንዲኖረን ያስፈልጋል። ምክንያቱም የእግዚአብሔር ቃል በሙላት ይኑርባችሁ ተብሎ ነው የተጻፈው። ይሄ እርግጠኛ ነኝ ማንም ሰው ወደዚህ ምድር ሲመጣ ሲወለድ፣ ሕፃን ልጅ ሲወለድ ምግብ ይፈልጋል። የመጀመሪያው ምግብ የሚያስፈልገው ምግብ በአጭር ሰዓት ውስጥ ወደዚህ ፕላኔት የመጣ ሕፃን በአጭር ሰዓት ውስጥ ትክክለኛውን ምግብ ወዲያውኑ ፈልጎ ያገኘዋል። ያ ትክክለኛ ምግብ ለዛ ሕፃን የእናቱ ወተት ነው፣ የእናቱ ጡት ነው። ለዚህ ነው ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ላይ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ተጠምቀን የሥላሴ ልጅነትን ካገኘንበት ሰዓት ጀምሮ ዳግም መወለድ ማለት ያ ነው። ዳግም ነው የምንለው። ከእናት ከአባቶቻችን በስጋ እንወለዳለን። ከዛ በ40 ቀንና በ80 ቀን የሥላሴ ልጅነትን እናገኛለን። ያን የሥላሴ ልጅነትን የተቀበለ ሰው የመጀመሪያ የሚያስፈልገው ልክ በስጋ የመጣ ሕፃን የቃሉ የእናቱ ጡት እንደሚያስፈልገው ሁሉ የቃሉን ወተት ተመኙ ይላል። ምን ሲል አለው? ስለ ቃሉ ሲናገር ተንኮል የሌለበትን የቃሉን ወተት ተመኙ ይላል። አሁን ወተቶች አሉ፣ በብዙ ኢንዱስትሪዎች እየተመረቱ የሚወጡ ወተቶች። እነኛ በብዙ ኢንዱስትሪዎች ተመርተው የሚወጡት ወተቶች የፈለገ ቢሆን የመጨረሻዋ ድሃ ሴትዮ ጡት የሚወጣውን ወተት ያክል ሊሆኑ አይችሉም። ይሄንን እኔ አይደለሁም ያልኩት፣ ሳይንሱ እንኳን ይለዋል። የእናት ጡትን ማንኛውም ወተት ሊተካው አይችልም። ማንኛውም ወተት ሊተካ ለምን? እናቲቱ ውስጥ ከእናቲቱ ጡት የሚወጣውን ወተት የሰራው ራሱ እግዚአብሔር ነው። ልክ እንደዛ ሁሉ ብዙ መንፈሳዊ የሚመስሉ ነገሮች ብናነብም ንጹሑ ግን የእግዚአብሔር ቃል ነው፣ ተንኮል የሌለበት። ስለዚህ ለዚህ ነው ሐዋርያው ቅዱስ ጴጥሮስ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይለናል። ስለዚህ የእግዚአብሔርን ቃል ለምን እናጠናለን ለሚለው ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ከቁጥር 16 እስከ 17 የተናገረው ነው ማለት ነው። ከዚህ ቀጥሎ ሌሎች የእግዚአብሔርን ቃል ለምን እንደምናጠና አንድ አራት ነገሮችን እንመለከታለን። የመጀመሪያው ያው እምነት ነው። እምነት ነው። እምነትን እናገኝ ዘንድ የእግዚአብሔር ቃል ያስፈልገናል። እምነትን እናገኝ ዘንድ እምነትን ከሰዎች experience፣ ሰዎች ስለተደረገላቸው ተአምራዊ ነገር እግዚአብሔር አደረገልን የሚሉ አሉ። በየእምነታቸው ደግሞ አላህ አደረገልን ሊል ይችላል። ሌላው የቡድሃው እንደዚህ አደረገልኝ ሊል ይችላል። ሌላው እንደዚህ አደረገልኝ ብሎ ሊናገር ይችላል። ነገር ግን ሰዎች በትክክል በእምነት የሚቆሙት፣ እምነት ማግኘት የሚችሉት፣ ምክንያቱም ለምን እምነትን ብለን ከዚህ ርዕስ ውስጥ ለምን እምነትን መረጥክ ብትሉኝ በዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔር ከሰማይ ደስ የሚሰኝብን በእምነታችን ነው። እሱ ላይ ባለን መታመን፣ እሱ ላይ ባለን መደገፍ ነው። ስለዚህ ሮሜ ምዕራፍ 10 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ወይም ከእግዚአብሔር ቃል ነው ይላል። ስለዚህ የእግዚአብሔርን ቃል የምናጠናበት፣ የምናነብበት፣ የምናሰላስልበት፣ የምንበላበት ምክንያት እምነትን እናገኝ ዘንድ ነው። እምነትን እናገኝ ዘንድ የእግዚአብሔርን ቃል መብላት አለብን። አባቶቻችንን የእስራኤላውያን በእስራኤል ዘመን እስራኤላውያን ውስጥ የነበሩትን አባታችንን አብርሃምን፣ ሌሎችንም እነ ኖህ እንግዲህ የእምነት ሰዎች ተብለው በዕብራውያን 11 ላይ ተዘርዝሮልናል። ከመጀመሪያው ሰው ከአቤል፣ ከዛ ቀጥሎ ሄኖክ አለ፣ ከሄኖክ ቀጥሎ ኖህ አለ፣ ከኖህ ቀጥሎ አብርሃም እያለ ይቀጥላል። እነኛን በዕብራውያን 11 ላይ የተዘረዘሩልን እነኝህን የእምነት አባቶች ጀግኖች ገድል የምናገኘው በእግዚአብሔር ቃል ውስጥ ነው። ስለዚህ የእነሱን ገድል ባነበብን ቁጥር፣ በእምነታቸው እንዴት ድል እንደነሱ ባነበብን ቁጥር ውስጣችን እምነትን እያገኘን እንሄዳለን ማለት ነው። ስለዚህ የእግዚአብሔርን ቃል ወደ ውስጣችን የምናስገባበት ምክንያት እምነት ይፈጠርልን ዘንድ ነው። እምነት የሚፈጠረው ከእግዚአብሔር ቃል ነው። ምክንያቱም በዓለም ዙሪያ የተለያዩ የተለያዩ ምስክርነቶች ልንሰማ እንችላለን። አሁን ደግሞ social media ስላለ ብዙ ወሬ ነው የሚሰማው። የኔ አምላክ እንዲህ አደረገልኝ እያለ የተለያየ አምልኮ የሚያመልኩ ሰዎችም በአምላካቸው የተደረገላቸው ነገር ያወሩልናል። ስለዚህ እኛ በእነኛ ተአምራቶች የምንወሰድ ከሆነ እንዴት ነው የምንቆመው? ስለዚህ የእኛን አምላክ ከሌሎች አምላክ ጋር ልናወዳደር ነው? አይሆንም። የእግዚአብሔር ሰው ኤልያስ የምታመልኩትን ዛሬ ምረጡ፣ እንደዛ ነው ያላቸው። በዓል አምላክ ከሆነ በኣልን ምረጡ፣ እግዚአብሔር አምላክ ከሆነ እግዚአብሔር ምረጡ አለ። ስለዚህ በእምነት ለመቆም የእግዚአብሔር ቃል ያስፈልገናል። በተለይ ለረጅም ጊዜ በቤተ ክርስቲያን እየተመላለስን የእግዚአብሔር ቃል ውስጣችን ከሌለ በጣም ብዙ ከእምነታችን የሚያንገዳግዱ ነገሮች እየተፈጠሩ ነው፣ ተፈጥረዋል፣ ወደፊትም ይፈጠራሉ። ስለዚህ ይሄንን ማለፍ የምንችለው በእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል እምነትን እናገኝ ዘንድ በእምነታችን እንበረታ ዘንድ የእግዚአብሔር ቃል ያስፈልገናል። ለምን ጌታ በሐዲስ ኪዳን በብሉይ ኪዳንም የነበሩትን አባቶች ዕብራውያን 11 ላይ በእምነታቸው እንዴት ደስ እንደተሰኘ ተጽፎልናል። አዲስ ኪዳንም ላይ ስንመጣ የማቴዎስ ወንጌል ምዕራፍ 8 ላይ፣ የማቴዎስ ወንጌል ምዕራፍ 15 ላይ ያ መቶ አለቃውና ያቺ ከነናዊት የግሪክ ሴት እግዚአብሔር አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደነቃቸው በእምነታቸው፣ አባቶቻችንን ሐዋርያትን ደግሞ የወቀሳቸው ባለማመናቸው፣ የማታምን ጠማማ ትውልድ እስከሚል ቃል ድረስ ይናገራቸው ነበረ። አሁንም አታምኑም? 5,000 በአምስት እንጀራ በሁለት ዓሣ እንዴት እንዳበላው አላያችሁም? በሰባት እንጀራ እንዴት እንዳበላው አላያችሁም? አሁንም አታምኑም እያለ ደጋግሞ ይወቅሳቸዋል አባቶቻችን ሐዋርያት። እነኛ ደግሞ ከሕዝበ እስራኤል ውጭ የሆነው መቶ አለቃው ሮማዊ ነው፣ ሕዝብ አይደለም፣ አሕዛብ ነው። ያቺ ከነናዊት ሴት ግሪካዊት ናት፣ ሕዝብ አይደለችም፣ አሕዛብ ናት። ምክንያቱም እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ድረስ የእግዚአብሔር ሕዝብ የሚባለው የእስራኤል ሕዝብ ነው። ከዛ ውጭ ያለው አሕዛብ ነው የሚባለው። ስለዚህ በእስራኤል እንኳን እንዲህ ያለ ታላቅ እምነት አላገኘሁም ተብለው የተወደሱት ሁለቱም በእምነታቸው ምክንያት። ስለዚህ እምነታችን ያድግ ዘንድ ይጨምር ዘንድ እግዚአብሔር ላይ የመመካታችን ነገር ይጨምር ዘንድ ወይ ጉድ! ለምን? ምክንያቱም እግዚአብሔር መልስ አለው። እንገረማለና የእግዚአብሔርን ችሎታ እያደነቅን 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 እግዚአብሔር እንዴት ሕዝበ እስራኤልን ከፈርዖን መንጋጋ እንዴት እንዳወጣቸው፣ ወደ ከነዓን እስከሚገቡ ድረስ እንዴት እንደመራቸው፣ በድንቅና በታምራት እንዴት እንደሚያገባቸው እንደሚያወጣቸው ስናይ የኛ ችግር በጣም እያነሰ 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 እያነሰብን ነው የሚሄደው። ለምን? ይህም ለእግዚአብሔር ቀላል ነው የሚለው መልስ ወደ ውስጣችን በጣም ይመጣል፣ በጣም ይመጣል። ይህም በእግዚአብሔር ፊት ቀላል ነው እንላለን እና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሄኖክ እግዚአብሔርን በእምነቱ ደስ ስላሰኘው ተወሰደ ይለናል መጽሐፍ ቅዱስ። ከዛ ደግሞ እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ዮሴፍን፣ እነ ዳዊትን፣ እነ ጌዲዮንን ሌሎቹንም በእምነታቸው በጣም ዘርዝሬ አልጨርሳቸውም ነው የሚለው እዛ ዕብራውያን መጽሐፍ ምዕራፍ 11 ላይ። ስለዚህ እምነት ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል ይሄን እምነት እንዴት ነው የምናገኘው ብለን ስንል እምነት ከመስማት ነው። የምንሰማው ደግሞ ማንን ነው? የእግዚአብሔር ቃል ነው። ሌላው የእግዚአብሔር ቃል የሚያስፈልገን በፈተና ጊዜ ነው። ከዛ በፊት ሶሪ፣ የእግዚአብሔር ቃል የሚያስፈልገን ሌላው ከኃጢአት ለመውጣት ወይም ደግሞ ኃጢአትን እምቢ ለማለት ነው። የእግዚአብሔር ቃል የሚያስፈልገን ኃጢአትን እምቢ እንል ዘንድ የእግዚአብሔር ቃል ያስፈልገናል። ለዚህ ነው በመዝሙረ ዳዊት 119 ላይ አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። አንተን እንዳልበድል ቃልህን በልቤ ሰወርኩ። አሁንም አስተውሉ። የማመንና ያለማመን የጽድቅና የኃጢአት ጉዳይ የሚጀምረው እዚህ ውስጥ ነው። ውጪ ነው ብላችሁ እንዳትገምቱ፣ እዚህ ውስጥ ነው። እግዚአብሔርም ደስ የሚሰኝብን ከሰማይ ደስ ብሎን በእኛ ደስ የሚሰኝበት በልባችን ዝንባሌ ነው። ይሄ እንኳን በአዲስ ኪዳን አይደለም፣ በብሉይ ኪዳን የመጀመሪያው መስዋዕት ላይ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ነው እንጂ የሚለው ወደ መስዋዕቱና ወደ አቤል ተመለከተ አይልም። መጀመሪያ አቤልን ነው ያየው፣ የልቡን ዝንባሌ ነው የተመለከተው። ምክንያቱም አቤል የበግ እረኛ ነው። Offer ማድረግ የሚችለው ከበጎቹ ነው። ቃየልም የእርሻ ገበሬ ነው። ማቅረብ የሚችለው ከእርሻ ምርቱ ላይ ነው። ስለዚህ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ነው የሚለው። ስለዚህ የልብ ጉዳይ እንኳን በአዲስ ኪዳን በብሉይ ኪዳን ነው። ስለዚህ ይሄ ልባችን ውስጥ የሚወጣው ኃጢአት ወጥቶ ነፍሳችንን አርክሶ ከእግዚአብሔር እንዳይለየን የእግዚአብሔር ቃል በልባችን ሊሰወር ያስፈልገዋል። እዛ በማርቆስ ወንጌል ላይ ጌታችን ኢየሱስ ክርስቶስ ከውጭ የሚበሉ ምግቦች ወደ ሰው ውስጥ ገብተው ሰውን አያረክሱትም አለ። ከሰው ከልቡ ውስጥ የሚወጡት ክፉ ሐሳብ፣ ዝሙት፣ ስርቆት፣ ምቀኝነት፣ ነፍስ መግደል፣ ምንዝርና እነኚህ ናቸው ወጥተው ነፍስን የሚያረክሱት ይላል። ስለዚህ የእግዚአብሔር ቃል ውስጣችን ካለ ግን የእግዚአብሔር ቃል ራሱን የቻለ ሰይፍ ስለሆነ ሊወጣ ያለውን ኃጢአት ይቆራርጠዋል ማለት ነው። የእግዚአብሔርን ቃል quote እናደርጋለን። ወደ ሐሳባችን ከልባችን የሆነ ነገር ክፉ ሐሳብ ሲወጣ ከልባችን store ካደረግነው፣ ከመልካሙ ሐሳባችን store ካደረግነው የእግዚአብሔር ቃል አውጥተን እንዲህ ተብሎ ተጽፏል ብለን ኃጢአትን መቋቋም እንችላለን። ለዚህ ነው በዕብራውያን ምዕራፍ 4 ላይ የእግዚአብሔር ቃል ሕያው ነው ይላል። በሁለት በኩል የተሳለ ሰይፍ ነው ይላል። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለያይ ድረስ በልብ ውስጥም ያለውን ሐሳብ ይወጋል ይላል። ሊወጣ ያለውን ወጥቶ ነፍሳችንን አርክሶ ከእግዚአብሔር ሊለየን የሚመጣውን ኃጢአት የእግዚአብሔር ቃል ይወጋልናል። ለምን ይሄ ዘፍጥረት 3 ላይ የሴቲቱ ዘር የእባቡን ራስ ይቀጠቅጠዋል ነው የተባለው። ስለዚህ የሴቲቱ ዘር የተባለው ክርስቶስ ነው። ቃል የተባለው ክርስቶስ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ተብሎ ነው የተጻፈው። ስለዚህ ይሄ ቃል የሆነው ኢየሱስ ክርስቶስ ቃሉን ክርስቶስን ስንጠራ በኃጢአት ላይ የኃጢአትን ዘር ማምከን እንችላለን። ይሄ በሌላ ቋንቋ abort ማድረግ ማለት ነው። ለዚህ ነው ያዕቆብ መልእክት ላይ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትን አድጋ ሞትን ትወልዳለች ይላል። ስለዚህ ገና በምኞት ላይ ያለ abort እናደርገዋለን። የእግዚአብሔርን ቃል እንጠራበትና ከውስጣችን እንዲደቅ እንዲቀልጥ እናደርገዋለን። ልንዋጋበት የሚያስፈልገን መሳሪያ ስለሆነ ለዚህ ነው ዳዊትም አንተን እንዳልበድል ቃልህን ሕግህን በልቤ ሰወርኩ ይላል። ይሄ ወሳኝ ነገር ነው። በቃ ለመንገዳችን ወሳኝ ነው። ለዚህ ነው በሌላ ቦታ ላይ ሕግ ለእግሬ መብራት ለመንገዴ ብርሃን ሆነችልኝ የሚለው። ቃልህ ማለት ነው። ሕግ የሚለው ብሉይ ኪዳን ላይ ቃሉ ማለት ነው። ሕግ ለእግሬ መብራት ለመንገዴ ብርሃን ሆነችልኝ። ስለዚህ የእግዚአብሔር ቃል ኃጢአትን ለመቋቋም ኃጢአትን ለማሸነፍ ያስፈልገናል። ሌላው በፈተና ለመጽናት ነው። ለዚህ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ምሳሌ የሆነልን። እንግዲህ imagine እዛ ላይ የምናይ ነው፣ ልታነቡ ትችላላችሁ። ያው ብዙ ጊዜ የሚነበብ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ሊጠመቅ ወደ ዮርዳኖስ ሄደ። ከዮሐንስ ከተጠመቀ በኋላ ያው ሚስጥረ ሥላሴ ተገለጠ። እግዚአብሔር አብ በደመና የምወደው ልጄ ይህ ነው እርሱን ስሙት አለ። መንፈስ ቅዱስ በርግብ አምሳል በእሱ ላይ አረፈበት። ከዛ በኋላ ልክ ተጠምቆ እንዳለቀ የሚቀጥለው ላይ መንፈስ ይፈተን ዘንድ ወደ ምድረ በዳ ወሰደው ነው የሚለው። በዛ 40 ቀንና 40 ሌሊት ጾመ። ከጾመ በኋላ ፈታኙ መጣ ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋው ወራት የሆነው ነገር ሁሉ ከመጸነስ እስከ ማረግ ድረስ የሆነው ነገር ሁሉ ለእኛ አርአያና ምሳሌ ሊሆነን ነው። ስለዚህ ያ ፈታኙ ዲያብሎስ መጥቶ ሲፈትነው ያ የመጀመሪያው የፈተነው immediately ፊት ለፊቱ ባለው ነገር ነው እና ተርቧል፣ ያውቃል። አንተ እውነት የእግዚአብሔር ልጅ ከሆንክ እስቲ ይሄንን ድንጋይ ዳቦ አድርገው ብሎ ተናገረ ይላል። ማቴዎስ 4 ከቁጥር 1 እስከ 11 ጀምሮ ያለውን ልታነቡ ትችላላችሁ። ከዛ ጌታችን ኢየሱስ ክርስቶስ ምን ብሎ መለሰለት? ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእህል ብቻ አይኖርም ተብሎ ተጽፏል አለው። በዚህ በምድር ላይ እስካለን ድረስ ሁለቱም ነገር ያስፈልገናል። የስጋ ምግብ ያስፈልገናል፣ የነፍስ ምግብም ያስፈልገናል። ስለዚህ ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእህል ብቻ አይኖርም ተብሎ ተጽፏል አለው። ተጽፏል ብሎ ነው የመለሰለት። ስለዚህ የተጻፈ ነገር አለ ማለት ነው። የተጻፈው ጌታችን መድኃኒታችን ክርስቶስ ወደ ምድር በስጋ ወራት እስከሚመጣ ድረስ ከዘፍጥረት እስከ ትንቢተ ሚልክያስ ድረስ ተጽፏል። ያንን እንደ ማንም የእስራኤል ልጆች ጌታችን ኢየሱስ ክርስቶስ ቁጭ ብሎ ተምሯል፣ አንብቧል። በ12 ዓመቱ በቤተ መቅደስ ከፈሪሳውያን ጋር ይመላለስ ነበር ጥያቄ ይላል መጽሐፍ ቅዱስ ነግሮናል። ይመልስላቸው ነበር፣ ይጠይቃቸው ነበር ይላል። ይገረሙ ነበር ይላል።
ስለዚህ ተጽፏል ብሎ መለሰለት። ለምን ጌታ ለሙሴ በደብረ ሲና ተራራ ላይ ሕጉን እስከሚሰጥ ድረስ በሕገ ልቦና ይናገር ነበር። ከዛ በኋላ ግን ጽሑፍ የሚለው ነገር ግን ልክ በሲና ተራራ ላይ በእግዚአብሔር ጣት አስርቱ ትእዛዛት ተጽፎ ተሰጠ። ከዛ በኋላ ሙሴ ከሱ ወደ ኋላ ከዘፍጥረት መጀመሪያ ምዕራፍ 1 ጀምሮ እርሱ ተወልዶ ምድያም ምድር ገብቶ እረኛ ሆኖ እስከነበረው ድረስ የእግዚአብሔር መንፈስ ገልጦለት ጻፈ። እርሱ ያልነበረበትን ማለት ነው። እርሱ የጥፋት ውሃን አያውቅም፣ አብርሃምን አያውቀውም፣ ይስሐቅን አያውቅም፣ ያዕቆብን አያውቅም፣ even ዮሴፍንም አያውቀውም። ሙሴ በግብፅ ምድር ነው ሙሴ የተወለደው እና እስከዛ ድረስ እሱ ወደ ምድያም ምድር ተሰዶ ሄዶ ሕዝቡን ለማውጣት እግዚአብሔር ካንተ ጋር ነኝና ውጣ እስከሚለው ድረስ ያለውን መንፈስ ቅዱስ ገልጦለት ጻፈ። ከዛ በኋላ ደግሞ ከዘፍጥረት የተወሰኑ ክፍሎች የተወሰኑ ምዕራፎች ከዛ ሙሉ ዘጸአትን፣ ዘሌዋውያን፣ ዘሁልቁን፣ ዘዳግም ደግሞ ራሱ ሙሴ ዘዳግም ያው ድጋሜ የተጻፈ መጽሐፍ ነው እንዳለ ሙሴ ጽፏቸዋል። ስለዚህ መጽሐፍ የጀመረው ከዛ ከሲና ተራራ ጀምሮ ነው። ስለዚህ ጌታ ምን አለው? እዛው ዘዳግም ውስጥ የተጻፈን ቃል ነው። ዘዳግም 8 ውስጥ ያለን ቃል ነው። ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእህል ብቻ አይኖርም ተብሎ ተጽፏል ብሎ ነገረው። ከዛ ሁለተኛ ፈተና የሉቃስ ወንጌል ላይ እንትኑን ተራውን ምንድን ነው የሚያደርገው? ሁለተኛውን ፈተና ወደ ቤተ መቅደስ ጫፍ አወጣው ነው የሚለው እና በመንፈስ ነው የሚያወጣው እና አወጣውና የዓለምን መንግስታት ክብራቸውን ሁሉ አምጥቶ አሳየው። በቃ እንዴት ፕሬዚደንቶች ወይም ጠቅላይ ሚኒስትሮች እንዴት አይነት glorious የሆነ life እንደሚኖሩ አሳየውና ወድቀህ ብትሰግድልኝ ይሄ ሁሉ ለእኔ ስለተሰጠ እሰጥሃለሁ አለው ይላል። ጌታ ምን ብሎት ነገረው? ሂድ ለጌታ ለአምላክህ ብቻ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል ብሎ ተጽፏል የሚለውን ቃል ያዙት። ተጽፏል ብሎ መለሰለት። ሶስተኛው የመጣበት ፈተና ግን ሰይጣን ራሱ መጽሐፍ ቅዱስን quote አድርጎ ነው የመጣው። መጽሐፍ ቅዱስን quote አድርጎ አሁን ይኸውላችሁ እንኳን የእግዚአብሔርን ቃል ሳናነብ ቀርቶ ሳናጠና ሳናሰላስል ቀርቶ አይደለም አንብበንም እንኳን ፈተናው እንዴት እንደሚመጣ ነው የሚያሳየው። መዝሙረ ዳዊት 89 በቅንፍ 90 ላይ ያለውን ክፍል ጠቅሶ ሰይጣን መጣ። ከፍ ወዳለ ተራራ ወጣውና እስቲ ራስህን ከዚህ ወደ ታች ወርውር፣ እግሮችህ እንዳይሰናከሉ ይይዙ ዘንድ መላእክቱን ስላንተ ይልክልሃል ተብሎ ተጽፏል ብሎ ጥቅስ ይዞለት መጣ። ለጌታ ጥቅስ ይዞለት መጣ። ስለዚህ መልሳችን የእግዚአብሔርን ቃል ካወቅን balance እንሰራለን። ምክንያቱም እውነት ሁልጊዜ አንድ ክንፍ ብቻ አይደለም ያላት። በአንድ ክንፍ መብረር አይቻልም። እውነት ሁለት ክንፍ ነው ያላት። ስለዚህ ጌታም ሲመልስለት ምን አለው? It is also written፣ እንዲህ ተብሎ ተጽፏል፣ ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። እውነት ነው። እግዚአብሔር ብንወድቅ እግሮቻችን እንዳይሰናከሉ ቅዱሳን መላእክቱን ይልክልናል። ግን ይህንን የሚልክልን deliberately ለመውደቅ አክሮባት ለመስራት ብለን ከሄድን ተፈጥፍተን እንወድቃታለን እንጂ አንድም የሚላክልን ነገር የለም። ነገር ግን በማናውቀው መንገድ በመርዝ ሊሆን ይችላል። እንደዚህ በየትኛው ብዙዎቻችን ሊያጋጥመን ይችላል። ከብዙ accident እግዚአብሔር እኮ ነው ያወጣን። መላእክቱን ልኮ እኮ ነው ያወጣን። አስታውሱ፣ ያው መቼም እዚህ ሀገር በመንዳት ያው ትንሽም መካከለኛም ከፍተኛም accident ኦች በአንድም በሌላም ሳናይ አንቀርም። ያው የደረሰባቸውን ሰው አንዳንዴ ግርም አይለንም ሰዎች ከዚህ ውስጥ እንዴት ወጡ ብለን። የዛን ጊዜ ግን በቃ መልአኩን ልኮ ይጋርዳል ጌታ። ስለዚህ እንደዚህ ተብሎ ደግሞ ተጽፏል ብሎ መለሰለት። ስለዚህ በፈተና ፈተና ይመጣል ወደ ህይወታችን። ይሄ ኃጢአት አይደለም አሁን ማወራችሁ፣ ኃጢአት ቅድም ያልኳችሁ ነው። ይሄ ፈተና በጽድቅ መንገድ እየሄድን ፈተና ይመጣል። ቆም ብለን ራሳችንን ማሰብ አለብን። እንዲህ ምንድን ነው በሐሳቤ በንግግሬ ወይም በድርጊቴ ምንድን ነው በዚህ ጉዳይ ላይ ያደረኩት? እግዚአብሔር ሆይ ግለጥልኝ፣ ንስሐ ካልገባሁኝ እንደው ይቅር በለኝ እንላለን። ግን ንስሐ ገብተን አእምሯችን clear ነው፣ ህሊናችን ንጹህ ሆኖ ግን በጣም ፈተና ወደ ህይወታችን በተደጋጋሚ በተደጋጋሚ ሲመጣብን በዛ ለመጽናት እንዲህ ተብሎ ተጽፏል ብለን የእግዚአብሔርን ቃል እያወጣን ፊት ለፊታችን የሚዋጋውን ፈተና ካልተቋቋምን አንችለውም። ምክንያቱም በኤፌሶን መጽሐፍ ምዕራፍ 6 ላይ ውጊያችን ከስጋና ከደም ጋር አይደለም ተብሎ ነው የተጻፈው። ከአለቆች፣ ከስልጣናት፣ ከአጋንንት፣ ከክፋት መንፈሳውያን ሰራዊት በሰማያት ካሉ ከነሱ ጋር ነው ውጊያችን እንጂ አሁን እኛ ከስጋ ለባሽ ጋር ውጊያ የለንም። ስለዚህ ያንን ውጊያ እንዴት ነው የምንቋቋመው ስንል እዛ ኤፌሶን መጽሐፍ ላይ የአንድ ተዋጊ የአንድ መንፈሳዊ ተዋጊ ቅርጽ ያሳየናል። የመዳን ራስ ቁር አለ፣ የጽድቅ ጥሩር አለ እዚህ ጋር የምንለብሰው፣ እውነትን በወገባችን መታጠቅ እንዳለብን ይነግረናል። የሰላም ጫማን ማድረግ አለብን። ጋሻ የእምነትን ጋሻ መያዝ አለብን ይላል። ከዛ ሰይፍ የሆነውን የእግዚአብሔርን ቃል ይዘን ነው ወደ ውጊያ የምንገባው ማለት ነው። ስለዚህ የእግዚአብሔር ቃል ነው ለውጊያ የሚጠቅመን። እምነትም የምናገኘው ከእግዚአብሔር ቃል ነው። መዳን የሚገኘው በእግዚአብሔር ቃል ነው። ጽድቅ የሚገኘው በእግዚአብሔር ቃል ነው። እውነት በእግዚአብሔር ቃል ነው። የሰላም ጫማ የእግዚአብሔር ቃል ነው። በመጨረሻ መዋጊያው የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ያስፈልጋል። የእግዚአብሔር ቃል ያስፈልገናል። ስለዚህ በፈተና እንጸና ዘንድ ፈተና ይመጣል። ፈተና ሳይመጣ ግድ አይቀርም ብሏል ጌታ። ፈተና ይመጣል ብሏል ጌታ። ግን ያንን ፈተና ያንን መከራ የምታልፉበትን ነገር አዘጋጅቼላችኋል። በቃ ምንም መዋጊያው መሳሪያ ተሰጥቶናል። ኃይል አለ። ኃይል provide እንደረጋለን። ስለዚህ ያንን ታገኙ ዘንድ የእግዚአብሔር ቃል ያስፈልጋል ይላል። ሌላው የእግዚአብሔር ቃል ለምን ያስፈልገናል ስንል ለጸሎት ነው። የእግዚአብሔር ቃል የሚያስፈልገን ለጸሎት ነው። ለምን ጸሎቶቻችንን ያው የእግዚአብሔር ቃል በውስጣችን የሚገባ የሚመላለስ ከሆነ ጸሎቶቻችን በጣም purify እየሆኑ ነው የሚሄዱት። ባንክ ውስጥ ገብተን ጁስ አላችሁ ወይ ብለን እንጠይቃቸዋለን? አንጠይቃቸውም። አንጠይቃቸውም። ወይም ደግሞ literally የ food store ውስጥ ገብተን መድኃኒት አንጠይቅም። ልብስ ቤት ውስጥ ገብተን ልብስ store ውስጥ ገብተን ጋዝ አንጠይቅም። እና ለዚህ ነው ጌታችን ኢየሱስ ክርስቶስ ትዝ ይላችሁ እንደሆነ የዮሐንስና የያዕቆብ እናት የሁለቱ ሐዋርያት የዘብዴዎስና ልጆች ማለት ነው መጥተው ጌታን በእናታቸው አማላጅነት መጥተው አንዱ ልጄ በቀኝ አንዱ ልጄ በግራ በመንግስት በመጣ ጊዜ እንዲቀመጡ ብላ እናታቸው ጠየቀች ይላል። ጌታ ልክ ወዲያውኑ ገና ንግግሯን እንደተናገረች የመለሰላት መልስ ምን እንደምትለምኑ አታውቁም አላት። እናንተ የለመናችሁ ነገር ግን እኔ የምጠጣውን ጽዋ እኔ የምቀበለውን መከራ ትቀበላላችሁን አላቸው። አዎ አሉ። ያው መቼም ሐዋርያት መከራው እስከሚመጣ ድረስ ከጴጥሮስ ጀምሮ ሁሉም ፉከራ ይፎክራሉ እና አዎ እንቀበላለን አሉት። ሲሉት ጌታ መልካም ይህንን ማድረግ እንችላለን ብትሉ ያን ቦታ ግን አባቴ ነው የሚያደርግላችሁ። ለምን የልመናቸው ጥያቄ በሐዋርያት ውስጥ መከፋፈልን ነው የፈጠረው። የሰሙት የቀሩት ሐዋርያት ተናደዱባቸው። ምክንያቱም እነሱም የተከተሉበት motive ያው wrong ነው። ያው ግን ጌታ መጨረሻ ላይ መንፈሱ ሲወርድ ተስተካከሉ እንጂ ከዛ በፊት ያው እነሱም ይጠይቃሉ። እስከ ሐዋርያት ሥራ ምዕራፍ 1 ጌታ ከሞት ተነስቶ ሊያርግ የመጨረሻው ቀን ላይ እንኳን የጠየቁት ጥያቄ የምድር ጥያቄ ነው። መቼ ነው ለእስራኤል መንግስትን የምትመልሰው? ምክንያቱም በቅኝ ግዛት ውስጥ ስላሉ ሀሳባቸው በቃ ሮማውያን ተፈንቅለው ወጥተው ሀገራቸው ነፃ መውጣት ነው የሚታያቸው። ይሄ ለእናንተ ለማወቅ አልተሰጣችሁም። አብ በገዛ ሰዓቱና ጊዜው ራሱ ወስኖታል። እናንተ ግን ኃይልን እስከምትቀበሉ በኢየሩሳሌም ተቀመጡ አላቸው። ከዛ በኋላ መንፈስ ቅዱስ ከወረደባቸው በኋላ ስለ ምድር ጥያቄ ጠይቀው አያውቁም። ለምን? በቃ ያው ተለወጠ ሀሳባቸው። አንቴናቸውን አስተካከሉ። ሰማይ ነው ለካስ ጌታ የመጣበት ዓላማ ለሰማይ ነው። ተስተካከለ ሀሳባቸው። ስለዚህ አሁን እኛም ምን እንደምንለምን አናውቅም። ለዚህ ነው በዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ እናንተ በእኔ ውስጥ ብትኖሩ የእኔ ቃል በእናንተ ውስጥ ቢኖር የምትወዱትን ሁሉ ለምኑ ይሆንላችሁማል ይላል። ስለዚህ የምንወደውን ሁሉ ለምነን የሚሆንልን የእግዚአብሔር ቃል እኛ ውስጥ እኛ ደግሞ እንደ ቃሉ ስንኖር ያን ጊዜ ልመናችን ይስተካከላል ማለት ነው። ሌላው ነገር ሁሉ በጣም simple ነው የሚሆንብን። ማለቴ ምን ብለን ለመጠየቅ እናፍራለን። አይኖቻችን እኮ ቢገለጡ እግዚአብሔር አንዳንዴ ያደረገልን ነገር ምን ነካኝ ነው የምንለው። የእግዚአብሔር ቃል እየገባን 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 ሲገለጥልን ምን ነካኝ ነው የምንለው። ስለዚህ ለጸሎት የእግዚአብሔር ቃል ያስፈልገናል። ለምን? የእግዚአብሔር ቃል ውስጣችን በተሞላን ቁጥር እና ያ የተሞላነውን የእግዚአብሔርን ቃል ደግሞ ለመኖር በተለማመድን ቁጥር ልመናችን፣ አቅጣጫችን ሁሉ ይቀየራል፣ ይቀየራል። ሰማይ ነው የምናየው። በቃ መቼ ነው ጌታ ሆይ የምትመጣው? የምንናፍቀው ይሄ ነው። ስለ ጠፉ ነፍሳት ነው የምናስበው። ሰዎች እንዲህ ተቅበዝብዘው መኖራቸው ያሳዝነናል እንጂ ይሄ መሬታዊ ነገር ላይ አይናችን እኛ አይደለም የምናነሳው፣ ራሱ ይነሳል። በቃ ሳናውቀው ነው። ምክንያቱም አውቶማቲክ ነው የእግዚአብሔር ቃል ሰዎችን የሚለውጠው። ስለዚህ ለጸሎት የእግዚአብሔር ቃል ያስፈልገናል። ምን እንደምትለምኑ አታውቁም አላቸው። ስለዚህ እዚህ ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ውስጥ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል አለ። አንደኛ ዮሐንስ ምዕራፍ 5 ላይ እንደ ፈቃዴ አንዳች ብትኖሩ፣ ፈቃዱ ደግሞ የእግዚአብሔር ቃል ነው። እንደ ፈቃዴ አንዳች ብትለምኑ ይሆንላችሁማል ይላል። ስለዚህ የምንለምነው እንዲስተካከል ከፈለግን የእግዚአብሔርን ቃል ማወቅ አለብን። የእግዚአብሔርን ቃል ባወቅን ቁጥር ልመናችን በጣም እየተስተካከለ ነው የሚመጣው። ስለዚህ ጌታ የምንበላውን ነገር አትጠይቁ ብሎ አላለንም። አባታችን ሆይን ሲያስጠናን መካከል ላይ እናገኛታለን። የዕለት እንጀራችንን ለዛሬ ነው ስጠን የምንለው። እኛ እኮ አሁን ልመናችን wrong የሚሆነው በቃ አሁን የሚበላ የሚለበስ የሚጠጣ ምናምን ሁሉ ነገር አጠገባችን እያለ የነገው ነው በቃ እንዴት እሆናለሁ ነው። ስለዚህ wrong ውስጥ ናችሁ ነው የሚለን የእግዚአብሔር ቃል። ይህን ብዙ ጊዜ ከልጆች ጋር የእግዚአብሔርን ቃል ስናጠና እናገራለሁ። ሁል ጊዜ ሰይጣን ያው በቋንቋ ትምህርት ኃላፊ ጊዜ፣ የአሁን ጊዜና የወደፊት ጊዜ ምንለው አለ አይደለም? Past, present, future ምንለው። ሰይጣን ሁልጊዜ ባለፈ ጊዜ ውስጥ guilt conscious ውስጥ ይከተናል። ወይኔ እንዲህ አድርጌ እንዲህ ማድረግ እኮ ልክ አይደለም ምናምን። ያንን እኮ ንስሐ ገብተንበት ሁሉ ታጥቧል እኮ በእግዚአብሔር በክርስቶስ ደም። ከዛ ደግሞ ነገ እንዴት ይሆን ትምህርቱ፣ ልጆቹ፣ ስራው፣ ቤቱ እያለን future ን ደግሞ እንደዚህ ዛሬ future ን ባለፈው በትናንትና በአርብ ስንቆጭ፣ በእሁድ ስንጨነቅ፣ ቅዳሜን ሳንኖር ያስመሸንና እሁድ ያደርሰናል። ደግሞ እሁድ ላይ ስንሆን ደግሞ በቅዳሜ ስንቆጭ፣ በሰኞ ስንጨነቅ እንዲህ እያደረገ ዘመናችንን ይበላዋል። ዓላማው ምንድን ነው? እሱ present tense ላይ እግዚአብሔርን እንዳናመሰግን ነው፣ እንዳናመሰግን ነው፣ ተመስገን እንዳንል ነው። ለምን በሁሉ አመስግኑ ይላል እግዚአብሔር ቃል። ስለዚህ ጸሎቶቻችን የተስተካከሉ በእግዚአብሔር ቃል የተዋቡ ይሆን ዘንድ የእግዚአብሔር ቃል ያስፈልገናል። በመጨረሻ ያው necessarily ማስተማር ብቻ አይደለም፣ መመስከር አለ፣ ስለምንከተለው እምነት መናገር አለ። ይህን ሁሉ ማድረግ እንችል ዘንድ ለመመስከርም የእግዚአብሔር ቃልንም ለማስተማር አንድ ለአንድ አብሮ ለመወያየትም የእግዚአብሔር ቃል ያስፈልገናል። ለዚህ ነው ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 11 ምዕራፍ 4 ቁጥር 11 ላይ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም እግዚአብሔር በሚሰጠኝ ኃይልና ጸጋ አገለግላለሁ ይበል ይላል። ስለዚህ ለመናገር ለሰዎች ለመናገር አሁን እንግዲህ አገልግሎታችን necessarily እንደነ ቀሲስ እንደነ አቡነ በርናባስ ወጥተን መድረክ ላይ መስበክ ብቻ አይደለም፣ በመዝሙር እየተናገረን ነው። ስለዚህ መዝሙራችን እንደ እግዚአብሔር ቃል ነው ወይ? እንናገር ዘንድ የሚለው ያንን ነው። መዝሙራችን እንደ እግዚአብሔር ቃል ነው ወይ? አሁን ስላለንበት እምነት ብንጠየቅ መልስ አለን ወይ? ምክንያቱም እዛ አንደኛ ጴጥሮስ ምዕራፍ 3 ላይ በምትጠየቁበት ሰዓት መልስ ይኖራችሁ ዘንድ ብሎ ይናገረናል። መልስ አለን ወይ? ምክንያቱም ረጅም ዘመን ነው እግዚአብሔር ቤት ውስጥ የምንቆየው። አንዳንዶቻችን ለሰው ከተሰጠው ዕድሜ ግማሹን ሁሉ የኖርንበት ልንኖር እንችላለን። በተለይ ከባዱን የወጣትነት ዘመን በእግዚአብሔር ቤት እያሳለፍን ነው። ስለዚህ ያንን መልስ ለመመለስ የእግዚአብሔር ቃል በውስጣችን አለ ነው። ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። በሁለተኛ ዮሐንስ አንድ ምዕራፍ ነው ያለው ቁጥር 9 ላይ በክርስቶስ ትምህርት ለማይኖር እርሱ አምላክ የለውም ይላል።
የክርስቶስ ትምህርት፣ የእግዚአብሔር ቃል እንደ እግዚአብሔር ቃል በዛ ትምህርት ለማይኖር አምላክ የለውም ነው የሚለው። በቃ literally የእግዚአብሔር ቃል ነው ይሄንን የሚናገረው። ስለዚህ የእግዚአብሔር ቃል ለማስተማር የእግዚአብሔር ቃል ያስፈልገናል። የእግዚአብሔር ዝም ብለን ተነስተን ማውራት አንችልም። እዚህና እዚህ እየገጣጠምን ታሪክን ምናምንን ባህልን ምናምን የሀገር ፍቅርን ሁሉን ልንቀላቀልበት እንችላለን። እሱ ደግሞ ስህተት ነው። የእንትን ደብተራ ቅኔው ሲያልቅበት ቀረርቶ ጨመረበት ይባላል። ገባችሁ? ቅኔው አለቀበት፣ ቅኔ ይሰጣል ባናይም እና በልዩ ልዩ በዓላት በኢትዮጵያ ቅኔ ይሰጣልና ቅኔውን ሲሰጥ ሲሰጥ ቆየና ቅኔው ጠፋበት። ሲያልቅበት ቀረርቶ ትንሽ ጨመረበት። ካለቀብን እንደዛ ነው የምንሆነው። የእግዚአብሔር ቃል ደግሞ አያልቅም። ስለዚህ የእግዚአብሔር ቃል ግዴታ እንደ እግዚአብሔር ቃል ነው መናገር ያለብን። ለምን? የእግዚአብሔር ቃል የመጣው ለሰው ዘር ነው። አያችሁ፣ ልዩነት አይፈጥርም። ሰዎችን በቃ ንስሐ ግቡ ነው የሚለው። ንስሐ ግቡ ነው። You are at the wrong track፣ ትክክለኛ መንገድ ላይ አይደለህም፣ ንስሐ ግባ ነው የሚለው። እንደ እግዚአብሔር ቃል ካስተማርን ለሀብታሙ የሚመች ትምህርት፣ ለድሃው የሚመች ትምህርት አናዘጋጅም። የእግዚአብሔር ቃል ከነፍስ ጋር ነው deal የሚያደርገው፣ ከመብላት ከመጠጣት ጋር አይደለም። ምክንያቱም በመብላት በመጠጣት እግዚአብሔር ለማንም እንደማያደላ ነግሮናል በማቴዎስ ወንጌል ምዕራፍ 6 ላይ ለሚያመሰግኑ ለማያመሰግኑ፣ ለጻድቃንም ለኃጥአንም ማቴዎስ 5 መጨረሻ ላይ ለሁሉም እኩል ነው ማዘንበው አለ እግዚአብሔር። ዝናቡንና ፀሐዩን ሁለቱ ናቸው መቼም ለሰው በህይወት በስጋ በህይወት ለመኖር የሚያስፈልጉ ነገሮች። ስለዚህ ዝናቡን እኩል ነው። ያንን ወደ ስራ መለወጥ ክርስቲያን መሆን ምናምን አያስፈልግም። ተግቶ መስራት ብቻ ነው ሚስጥሩ እንጂ ሌላ ነገር የለውም። Of course እግዚአብሔር የእጆቻችንን ስራ ይባርካል። ነገር ግን የነፍስ ጉዳይ ላይ ነው። ነፍስ ጉዳይ ላይ ነው። ጌታ ኢየሱስ ክርስቶስ የመጣሁት የጠፋውን ነፍስ ፍለጋ ነው ያለው። ይቺ የህይወት እስትንፋስ እፍ የተባለችብን የህይወት እስትንፋስ የነበራት ክብር ነበረ እስከ ዘፍጥረት ምዕራፍ 2 ድረስ። በገነት እግዚአብሔር የሚያነጋግራት ከእግዚአብሔር ጋር አብሮ የምትወጣ የምትገባ ነፍስ ነበረች። ባለመታዘዝ ወጣች። ያቺ ነፍስ ከገነት ተባራለች። ያችን ወደ ህይወት ለመመለስ ነው ጌታ የመጣው። ስለዚህ ወደ ህይወት ለመመለስ ጌታ ሲመጣ በቃ ከነገድ፣ ከቋንቋ፣ ከወገን፣ ከህዝብ ነው የሚሰበስበው። እንዳንሞኝ የክርስትና ለኢትዮጵያውያን ብቻ የተሰጠ ምናምን አድርገን የራሳችንን ቆዳ እንዳናዋድድ። ክርስቶስ ለሁሉ ሰው ነው የሞተው። ከነገድ፣ ከቋንቋ፣ ከወገን፣ ከህዝብ በገዛ ደምህ ዋጀህ ተብሎ ነው የተጻፈው። ስለዚህ ይሄንን እጹብ ድንቅ የሆነ መላእክት ሊያገለግሉት ይመኙት የነበረውን ይሄንን ክቡር የሆነውን አገልግሎት ለስጋ ለባሾቹ ለኛ ለሰዎች ስጋ ለብሶ ክርስቶስ ለኛ አሳልፎ ሰጠን። ይሄንን message ይሄንን መልእክት ይዘን እንድንሄድ ጌታ በአገልግሎቱ መጨረሻ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ያዘዝኳችሁን እያስተማራችኋቸው አድርጉ ያለውን ትእዛዝ ለሰዎች ሰጠ። ይሄን ትእዛዝ እንዲህ በህብረት ቁጭ ብለን አንዳችን ቆመን ለመናገርም አንድ ለአንድም ለማውራት ለመናገር የእግዚአብሔር ቃል ያስፈልገናል። ምኑን ነው የምንናገረው? ከየት አምጥተን እዛው ሮሜ ላይ ከየት እንዴት ይሰማሉ፣ እንዴት ያውቃሉ፣ እንዴት ይመጣሉ ነው የሚለው። ስለዚህ ይሄ የሚመጣው እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። ስለዚህ ይሄንን የከበረ አገልግሎት ሰማያዊ ጥሪ we are an ambassador for God፣ ለ Christ እኛ አምባሳደሮች ነን ይላል ሐዋርያው ቅዱስ ጳውሎስ። የክርስቶስ አምባሳደሮች ነን ይላል። ስለዚህ አንድ አምባሳደር እዚህ ሀገር ያለ የሆነ የደቡብ አፍሪካ አምባሳደር አሜሪካን ውስጥ ያለ የደቡብ አፍሪካን interest ነው በአሜሪካን company ዎች ዘንድ በአሜሪካን መንግስት ዘንድ የሚያስተዋውቀው እንጂ ሌላ ስራ ውስጥ ገብቶ አይገኝም። እኛም በዚህ ምድር ላይ ጌታ መረጠን። አንደኛ ቆሮንቶስ ምዕራፍ 1 ላይ ምናምንቴዎችን የተናቃችሁትን፣ okay፣ ስንት ጥበበኞች እያሉ ያልተማራችሁትን ሞኞችን እናንተን እግዚአብሔር pick አደረጋችሁ አነሳችሁ። ምክንያቱም ተማር ባላባቶች ነን አዋቂዎች ነን ምናምን የሚሉትን ያሳፍር ዘንድ ይላል። እግዚአብሔር ይመስገን ትልቅ እኮ አገልግሎት ነው የተሰጠን፣ ትልቅ ቦታ ነው የተሰጠን። ስለዚህ እግዚአብሔር ይሄን የሰጠንን ተልእኮ እንፈጽም ዘንድ የእግዚአብሔር ቃል ያስፈልገናል። የእግዚአብሔርን ቃል ካልያዝን አይሆንም፣ አይሆንም፣ አይሆንም። ምን ያህሎቻችን ነን አሁን በየመንገዱ ስንወጣ ክርስትና በሚመስል ሊሆን ይችላል፣ በማይመስል ሊሆን ይችላል፣ confront ያደርጉናል። ምን ያህሎቻችን ስላለንበት እንኳን በጣም በጣም ለእኛ ለቤተ ክርስቲያን እንዲቃጥላለሁ ምናምን እንላለን፣ ግን የቤተ ክርስቲያናችን እንኳን መሰረታዊ እምነት ምን ያህሎቻችን እናውቃለን? ዝም ብሎ እቃጥላለሁ አይሰራም። የእግዚአብሔር ቃል ያስፈልጋል።
እርግጥ of course የእግዚአብሔር ቃል ይሄ እውቀት ብቻ ከሆነ ደግሞ puffed up ያደርገናል፣ ወደ ትዕቢት ውስጥ ይከተናል። ስለዚህ የእግዚአብሔርን ቃል የሰማነውን ቃል በመኖር መለማመድ አለብን። ያው የምንለማመዳቸውን ነው እምነት ለማግኘት፣ ኃጢአትን እምቢ ለማለት፣ በጸሎት ለጸሎት ለመትጋት ይሄንን እንጠቀምበታለን ያለው። ስለዚህ የእግዚአብሔር ቃል በቃ ምንም ምንም አንድና አንድ የለው። ትንሽ ወደ ማጠቃለያውን አደርግላችኋለሁ። በቃ የመጽሐፍ ቅዱስ ላይ ቆላስይስ ምዕራፍ 3 ቁጥር 16 የእግዚአብሔር ቃል በሙላት ይኖርባችሁ ተብለናል። ለምን የእግዚአብሔርን ቃል እናጠናለን? ፍጹም በጎ ለመልካም ስራ የተዘጋጀ እንሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ያስፈልጓቸዋል። ለምንድን? ለትምህርት፣ ለተግሳጽ፣ ልብንም ለማቅላት በጽድቅ ላለው ምክር ይጠቅመን ዘንድ። ስለዚህ ከዛ ቀጥሎ የተመለከትነው የእግዚአብሔር ቃል እምነትን ይሰጠናል። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። የእግዚአብሔር ቃል ኃጢአትን እምቢ ለማለት አቅም ይሆነናል። አንተን እንዳልበድል ቃልህን በልቤ ሰወርኩ። እንደ እግዚአብሔር ቃል ብንጸልይ ጸሎቶቻችን በእግዚአብሔር ፊት ያርጋሉ። ጌታ ምን አለ? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችሁማል አለ። በፈተና እንጸና ዘንድ፣ በፈተና እንጸና ዘንድ ጌታችን ኢየሱስ ክርስቶስ ራሱ ቃል የሆነው ክርስቶስ ተጽፏል ብሎ ከመለሰ እኛማ ምን ያህል ማወቅ አለብን? ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእህል ብቻ አይኖርም ተብሎ ተጽፏል። ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱም ብቻ አምልክ ተብሎ ተጽፏል። ጌታ አምላክህን አትፈታተነው ተብሎ ተጽፏል። ይሄንን የመለሰው ጌታ በአንደበቱ በአፉ ነው የተናገረው። ጌታ ደግሞ አገልግሎቱን ሲጀምር ተጠመቀ፣ ሄደ ወደ ምድረ በዳ። የመጀመሪያው ንግግሩ ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእህል ብቻ አይኖርም ብሎ የተናገረው ራሱ ጌታ ነው። ቃል ያስፈልጋችኋል ያለው ለዚህ ነው። ከዛ እንዳልነው ለማስተማር ማንም የሚናገር የሚያስተምር ቢኖር እንደ እግዚአብሔር ቃል ይናገር ስለሚል ይህንን እናደርግ ዘንድ ነው። እና እግዚአብሔር አምላካችን ፈቃዱ ነው እንግዲህ የተናገረውን የማይረሳ የለመኑትን የሚሰማ እግዚአብሔር ይሄን ቃሉ ደግሞ እውነት ነው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሎ ጌታ ተናግሯል። ስለዚህ ይሄንን ቃል ለመኖር ለመብላት እንደ ቃሉ ለመኖር እግዚአብሔር አምላክ ለሁላችንም ጸጋውን ያብዛልን።